የአዲስ አበባ ከተማ ፖሊስ የከተማዋን ሰላምና ጸጥታ ለማስጠበቅ የጸጥታ ግብረ ኃይል በማዋቀር እየሰራ ይገኛል። ከተማዋን የሽብርና የሰላም መደፍረስ ማዕከል ለማድረግ የሚንቀሳቀሱ አካላት እንዳሉና ይህን ለማክሸፍ እየተሰራ እንደሆነ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ገልጸዋል።
እንደነ ትህነግና የኦነግ ሸኔ፣ የአልሸባብም ሌሎች የሽብር ኃይሎች በተለያየ ቦታ የሚኖሩ የጸጥታ ስጋቶችን መነሻ ማድረግ አዲስ አበባን መዳረሻ በማድረግ ሁልጊዜ አቅደው ይሰራሉ። እንግዲህ ይሄን ለማሳካት የተለያዩ አይነት ሰዎች ወይም ደግሞ ለዚህ ተልዕኳቸው ይጠቅሙናል የሚሉ አካላትን የማሰባሰብና የተለያዩ ተልዕኮ ለመስጠት ነው የሚሰሩት። የከተማውን ሰላም ለማደፍረስ የሚሰሩ ኃይሎችን ሴራ ለማክሸፍ የጸጥታ ኃይሉ ከሌላ ጊዜ በተሻለ መንገድ፣ በተቀናጀ መንገድ እቅድ አቅዶ የጸጥታ አካላቱን orientation ሰጥቶ በየዕለቱ እነዚህ ስራዎች እየተሰሩ ነው።
ባሳለፍነው አንድ ወር ውስጥ ለጥፋት ተልዕኮ ሲንቀሳቀሱ የነበሩ በርካታ ተጠርጣሪዎች የጦር መሳሪያዎችና ሌሎች ቁሳቁሶችን መያዛቸውን ኮሚሽነር ጌቱ አርጋው ተናግረዋል።
በርካታ ተጠርጣሪዎች ተይዘዋል። ለዚህ ለእኩይ ዓላማቸው ሊውሉ የሚችሉ የተለያዩ አይነት የጦር መሳሪያዎች፣ ከቡድን እስከ ግል ያሉ የጦር መሳሪያዎች፣ እንደዚሁም ልዩ ልዩ ተተኳሾች ተይዟል። ከዛ ውጭ እንግዲህ በሌላ መንገድ ደግሞ የከተማችን መዲና የጦር መሳሪያ ዝውውር በማዕከል በማድረግ አንዳንዱ እዚሁ ለሚፈልጉት ዓላማ በማዋል በሌላ መንገድ ደግሞ ወደ ሌላ የሀገሪቱ ክልሎች ለማንቀሳቀስ የሚደረጉ ሙከራዎች አሉ። እዚህም አካባቢ በጋራ ግብረ ኃይሉ በተለይም የአዲስ አበባ ፖሊስ ከብሔራዊ ደህንነት እና መረጃ ማዕከል፣ ከፌዴራል ፖሊስ፣ ከሪፐብሊካን ጋርድ እንደዚሁም በከተማ ውስጥ ያሉ የሰላምና ጸጥታ መዋቅርና አደረጃጀት ጋር በሚሰራው ስራ በርካታ ቁጥር ያላቸው እነዚህ የጦር መሳሪያና ልዩ ልዩ ተተኳሾች በቁጥጥር ስር አውለን ተጠርጣሪዎቹም በዚህ ልክ ከነ ተሽከርካሪዎቹ ተይዘው ምርመራው ተጠናክሮ የቀጠለበት ሁኔታ ነው ያለው።
በአዲስ አበባ ከተማ የሚሰሩ የደረቅ ወንጀሎችን ስጋት እንዳይሆኑ ለማድረግ እንደሚሰራም ተገልጿል።
የሚፈጸሙ ወንጀሎች የህብረተሰቡ ስጋት ወደማይሆን ደረጃ ለማድረስ እየሰራ ነው። ባሳለፍነው ዓመትም የሰራ ነው ወደ 5% የመቀነስ እንደቀነሰ ገምግመናል። አልፎ አልፎ እንግዲህ በዚህ በሜትር ታክሲም አካባቢ የሚፈጸሙ ወንጀሎች እያጋጠሙ ነው ያለው። ይሄ ባሳለፍነው ጊዜ የሁሉም በሚዲያም ሲተላለፉ የነበረው ምርመራው በሂደት ላይ ሆኖ ምርመራ የሚገለጽ ቢሆንም በዚህ ሂደት ውስጥ ተሳፋሪ መስለው ገብተው አንዳንዶቹ ዘረፋ የሚፈጽሙ፣ መኪናውንም ጭምር የመውሰድ፣ የአንዳንድ ቦታ ላይ ደግሞ የሰው ሕይወት የጠፋበት ሁኔታ አለ። በእንደዚህ አይነት ወንጀል ፈጻሚዎች ላይ የተለየ ጥናት አድርገን ስራ እየሰራ ነው። ዝርዝሩ በምርመራ የሚገለጽ ነው።
በአንዳንድ ሚዲያዎች በአዲስ አበባ ከተማ ውስጥ ሰላም እንደሌለ ተደርጎ የሚናፈሰው ወሬ ትክክል አለመሆኑን ያነሱት ኮሚሽነሩ ህብረተሰቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥልና አጠራጣሪ ነገሮች ሲያጋጥሙት ለጸጥታ አካላት ጥቆማ እንዲያደርግም ጥሪ አቅርበዋል።
ህብረተሰቡ አካባቢውን በንቃት መጠበቅ አለበት። በአካባቢ የሚኖሩ ማንኛውም ሰው አጠራጣሪ ሲኖር ለፖሊስ መረጃ መስጠት አለበት። ባሳለፍነው ጊዜ ደግሞ በሰላም ሰራዊቱም የህዝባችን ሚና በጣም ከፍተኛ ነው። አካባቢን በመጠበቅ ጸረ ሰላም ኃይል በአካባቢ ምንም አይነት ምቹ ሁኔታ እንዳይኖር መረጃ በመስጠት ምሽትም ቀንም ቤት አካባቢውን በመጠበቅ ትልቅ አስተዋጽኦ አበርክቷል። ለዚህ በዚህ አጋጣሚ በድጋሚ እያመሰገንኩ በቀጣይነትም በአካባቢ ውስጥ በተለይ ወጣቱ በጎ ፈቃደኛ ከዚህ ቀደም የነበረውን ተሳትፎ ማሳደግ አለበት ነው። ሌላው ማንሳት የምፈልገው የተለያዩ ድርጅቶች ለምሳሌ ሆቴሎች፣ መኝታ ቤቶች፣ ፔንሲዮኖች እንዲሁም የተሽከርካሪ የሚያከራዩ አካላት ማንነቱ ላልታወቀ ሰው ከማከራየት መቆጠብ ይገባቸዋል የሚል መልእክት ማስተላለፍ እንፈልጋለን።
የአዲስ አበባ ከተማ ሰላምና ደህንነትን ለማስጠበቅ በተከናወኑ ተግባራት በተለይ ሙያዊ ስነ ምግባርና ኢሰብአዊ አያያዝ የፈጸሙ የፖሊስ አባላት ላይ ህጋዊ እርምጃ መወሰዱም ተጠቁሟል።